ልደቱ የሚቀደዱበት፣ እነ ልደቱ በየ micro second ኡ የሚቀያየሩበት የሌቦች ሀገር ኢትዮጵያ ለጊዜው ታስገርመኛለች። ሀገሬ የቅዱሳን ሀገር፣ የሙስሊሙ፣ የክርስቲያኑ፣ የዋቄፈቻው፣ የጥሩ ጴንጤ፣ የጥሩ ካቶሊኩ አገር ኢትዮጵያ፣ የኦሮሞ፣ የአማራ፣ የትግሬው፣ የጉራጌው፣ የጋምቤላ፣ የሶማሌው አገር ኢትዮጵያ ልደቱና ጀዋር ያላቻ ጋብቻ ዘራፍ ጥሪ እያደረጉ ነው። ጀዋር ልንገርህ፣ ማንም የሚከተል የለም። ቄሮ፣ ያ የለውጡ ምሰሶ የሆነው ቄሮ ተመክሮ ተነግሮ ተምሮ ነቄ ብሎ ዛሬ በዓለሙ የዘረፍከውን ብር የዳቦ ቤት እንኳን ለቄሮ አልከፈትክለትም። የውሃ ጉድጓድ እንኳን አላስቆፈርክለትም ለጀግና የኦሮሞ ሕዝብ። You see ጀዋር selfish፣ materialistic፣ ሌባ፣ ገንዘብ ሰብሳቢ ነህ። አንተም ከ80 በላይ የንጹሐን ደም ይጠብቅሃል በፍርድ። ልደቱ 200 በ97 ከ200 በላይ ወጣቶችን፣ የአዲስ አበባ ወጣቶችን ያስገደለ ወንጀለኛ ነው። Therefore you both are criminal። እጃችሁ ላይ የሚያለቅስ የሚያነባ ደም አለ። የንጹሐን ደም እናንተ ላይ ሆኖ ያለቅሳል ወደ ፈጣሪው። Justice, justice, justice፣ ፍትህ ያለሽ፣ የፍትህ ያለሽ፣ የፍትህ ያለሽ ይላል። ልደቱ አጭበርባሪ ነህ። You see ልደቱ አያሌው ማለት ክደቱ በአያሌው ብያለሁ። አጭበርባሪ፣ ቀጣፊ። Share አድርጉልኝ ወንድሞቼ። ዳንኤል ተሰማ እባላለሁ። እውነትን ልናገር የመጣው ምንም ከእናንተ የምፈልገው ከእኔ የምትፈልጉት ነገር የለም። However መማማር ያልነቃ ምን ሆነ ሆነ እንደ ባህር ዕቃ በቃ ተሰባብረን መንቃት በዓለም ላይ ናፓል አይደለም ወይም anything ማንንም save ሊያደርገው አይችልም። Save ሊያደርገው የሚችል education ነው፣ awareness ነው፣ information ነው። ጀዋር ዛሬ የጠቅላይ ሚኒስትር የዶክተር አብይ መንግስት ቀዳዳ አልሰጠውም፣ አልሰጠውም፣ አላስገባውም። ስለዚህ ግርድናውን አሁንም የወያኔ የህወሓት ግርድናውን ሎሌነቱን ቀጥሎበታል። እኔ የምለው appeal ማድረገው ለኢትዮጵያ መንግስት ነው። How come እንደ ልደቱ አይነት አገር አይኑን በጨው ያጠበ ሌባ ዱርዬ ሞትላፊ የሚባል ገበያ ላይ ቦርሳ ሰርቆ መሄድ አለ። ከዚያም የባሰ ዱርዬ እንዴት እንደዚህ ጥሪ የ violence ጥሪ ሲያደርግ እንዴት ዝም ይባላል ነው። This is my appeal. I'm just questioning፣ ማስገደድ አይደለም። በነገራችን ላይ እኔ አክቲቪስትም አይደለም ምንም አይደለም፣ ግን ሲመጣ እውነታውን እዚህ መጥቻ አንዳንድ ጊዜ መናገር እፈልጋለሁ። Share አድርጉልኝ ወንድሞቼና እህቶቼ። ልደቱ አያሌው የወጋ ቢረሳ የተወጋ አይረሳም። የተበደልን ሰዎች የልደቱን ወንጀል አንረሳውም። ልደቱ ማለት በፍጹም በፍጹም የእናቱን ቀሚስ የሚሸጥ ጨላጣ ሌባ መሆኑ የኢትዮጵያ ሕዝብ አውቆታል። የሚገርማችሁ ነገር ዛሬ ልደቱ እያነሳ ዘራፍ የሚለው ህገ መንግስቱ አይፈቅድም፣ ህገ መንግስቱ እንዲህ ነው እያለ የሚለው ያለ አግባብ jump መጽሐፍ jump እያደረገ page jump እያደረገ ምሁር ነኝ የሚለው ያጨላጣው ሌባው መለስ ዜናዊ ምክር ቤት የሚደግፈው ሲያጣ ለሶማሌ ሂዶ ለመውረር ብቸኛ ከተቃዋሚዎች የወረረ ማን ነበር? የደገፈ ከተቃዋሚዎች ልደቱ ነበር። ተቃዋሚ አልነበረም። ለወያኔ ደህንነት ነበር የሚሰራ፣ we know that። ግን በተቃዋሚ ስም እንኳን ቢሆን በሙሉ አገራችን ስንወረር ዝም ብለን አናይም። ዘራፍ ብሎ ሂዱና ተመልከቱት። ይሄን እንረሳዋለን። ዛሬ ታዲያ ከሶማሌ የበለጠ ጠላት፣ ያን ጊዜ የሶማሌ ጠላትነት justify አልነበረም። ሶማሌ stateless የሆነች የደከመች ነች። በዚያን ጊዜም አልሸባብ አቅሙ ያን ያህል አልነበረም። ስለዚህ የነመለስ ፉከራ የነ ልደቱ ደጋፊነት justify አልነበረም። አሁን ግን ግብፅ በዓለም ላይ 10ኛ፣ በታንክ 10ኛ ናት፣ በአፍሪካ አንደኛ ናት። ይህ ሲባል ኢትዮጵያን ትወራለች አይደለም። War ራሱን የቻለ ሌላ እንትን አለው። ኮሮና ቫይረስ ራሱ ይሄ ምርጫ postponed እንዲደረግ ቀጠሮ እንዲያዝለት justify ያደርገዋል።
ሌላም ደግሞ አሁን ከሰኔ ጀምሮ አባይን ይገደባል፣ ውሃ ማጠራቀም እንጀምራለን ሲባል የግብጾች reaction ምን እንደሆነ አናውቀውም። በእነዚህና በተለያዩ ምክንያቶች በተለይ በኮሮና ምክንያት ምርጫው ለተወሰነ ጊዜ መራዘሙ የበለጠ justify አይደለም ወይ? እነመለስ በሶማሊያ አማካኝተው ጦርነት ሲያውጁ የአማራን፣ የኦሮሞን፣ የጉራጌን ሶማሌ ልጅ ሲያስገድሉ ጀዋር አብረህ ቁመ የለ ዛሬ የነ አብይ ይሄን ምርጫ postpone ማድረግ የበለጠ justify አይሆንም ወይ? አንተን አይደለም የምጠይቀው፣ ኢትዮጵያ ሕዝብ እንዲያውቀው ነው። የገባው ሕዝብ ነው፣ ግን በይበልጥ እንዲገባው ነው። You see, እንደ ጀዋር አይነት አጭበርባሪ በዓለም ላይ እንደ ጀዋር አይነት፣ እንደ ልደቱ አይነት፣ እንደ ጀዋር ኢትዮጵያዊ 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 ብሎ አያውቅም። በኦሮሞ ህዝብ ነበር። የኦሮሞ ህዝብም አክንትፍ ብሎ ጥሎታል። ደጋፊው they are few number በፊት አጭበርብሮታል። ይህን ገንዘብ በዓለሙ ላይ ሁሉ ከዚህ ከደጉና ከየዋሁ የሶማሌ፣ I mean የኦሮሞ ህብረተሰብ ዘርፎ ዘርፎ በጣም extremely እንደ ልጅ የሆነ life ነው የሚኖረው። He doesn't care about ኦሮሞ ወጣት ስራ የሌለው ሁልጊዜ blame የሚያደርገው መንግስት ነው። ከዘረፈው ገንዘብ አንዲት እንኳን አውጥቶ የዳቦ ቤት ወይም ውሃ ጉድጓድ እንኳን አልቆፈረለትም። ለዚያ ሲፎከርለት ሲለመንበት በስሙ ሲለመንበት ለነበረው ለኦሮሞ ህዝብ። ልደቱ ደግሞ አሁን ጭራሽ ሌላ ነገር የለውም። ይህን የሚያቀናበረው በነገራችን ላይ ባለኝ information መቀሌ ያለው ህወሓት ነው። ልደቱ እነ ኢንጂነር ይልቃልን፣ እነ ልደቱን፣ እነ ጀዋርን፣ እዚህ 360ዎችን በጠቅላላ በየጊዜው teleconference ያደርጋሉ። የኢትዮጵያ ደህንነቶች ይወቁት አይወቁት አላቅም፣ ግን በዚህ ላይም እንደው አንዳንድ ነገር ብትሰሩ በጣም ደስ ይላል። በቀጥታ እነ ጀዋር ከመስከረም 30 በኋላ ጦርነት እናውጃለን ነው። የትኛውን ጦርነት ነው የምታውጀው ልደቱ ጀዋር? የትኛውን? እስኪ imagine share አድርጉልኝ ወንድሞች እናቶች፣ የትኛውን? እኔ እኮ ምንድን ነው የተፈጠረው? ኮሮና በዚህ በአሜሪካን ሀገር እያንዳንዷ የመንግስት መስሪያ ቤት መግባት መውጣት አይቻልም። ምንድን ነው postponed የተደረገው service ኡ ነው። Anything can be postponed. Why? Because of corona። ኢትዮጵያም የተደረገው እንደዚያ ነው። ምርጫ ሰዎች ወጥተው እንዴት ነው የሚመርጡት? Social distance መጠበቅ አይችሉም። ይሄ ጠፍቷችሁ መሰላችሁ? እነ ጀዋር ደግሞ ልደቱ የሚገርመኝ ነገር እንግዲህ እንደምትሉት ኢትዮጵያዊ ነው አይደለ? ግን ወያኔ ያሳደገው፣ መልምሎ ያሳደገው፣ አይኑን በጨው ያጠበ ሌባ አጭበርባሪ ነው ልደቱ ማለት። However, let's assume that he's Ethiopian። የጀዋር ሚዲያ በአማራው ላይ ምንድን ነው ሲያደርግ የኖረው? በዚህ በ2 ዓመት ውስጥ ምንድን ነው ሲያደርግ የነበር በአማራ ህዝብ ላይ? አማራ በዚያ በመከረኛው ህዝብ ላይ የጀዋር ሚዲያ ምንድን ነው ሲያደርግ የነበረ? የቅማንትንና የአማራውን፣ የአማራውንና የአገውን፣ የአገዋው ሸንጎ የሚባለውን ጠቅላላ ወያኔ promote የሚያደርገውን ተንኮል advertise ሲያደርግ commercial ሲሰራ አልነበረም የኖረ እንደ 2 ዓመት ሙሉ ጀዋር? ታዲያ እንዲህ አይነት ረባሽና terrorist ሌባ ጋር ጀዋር፣ I mean ልደቱ፣ if and only ልደቱ was Ethiopian፣ ምን አገናኛቸው? ህወሓት ነው። ተቻችላችሁ በአንድ ላይ ስሩ ነው። ይህን ነው የሚላቸው። ሰላም ወንድሞቼ። አያችሁ፣ እንዲህ አይነት ነገር ማንም የሚፈጥረው እንዳይመስላችሁ። የኢትዮጵያ ህዝብ፣ እኔ አገሬ ህዝቤ እንደ ሀገር እንደ ህዝብ እንዲቀጥል እፈልጋለሁ። ስለዚህ የነ ጀዋርና የነ ልደቱ ስራ ከምንም አይደለም የመጣ ከመቀሌ ነው። Organizer ኡ መቀሌ ነው። 2 ዓመት ሙሉ ጀዋርም በአማራው ላይ ስሬ ብሎ ተንኮል ሲያወራ የኖረው ከመቀሌ እየታዘዘ ነው። 360ዎች እዚህ የሚዘባርቁት የነ ኤርሚያስ፣ የነ ተቦርነ፣ የነ ምናላቸው ስማቸው፣ የነ ሀብታሙ፣ እነዚህ ቀባጣሪዎች YouTube ከፍሏቸው የሚኖሩ ብቻ እንዳይመስላችሁ። ወያኔ ገንዘብ ይከፍላቸዋል። At the same time ደግሞ የአብይ መንግስት አለቀብኝ ገንዘብ ባጀት አለቀብኝ እያሉ ህወሓቶች ያውቁበታል። መለመን ልመና ላይ ናቸው። ግን all I want is የኢትዮጵያ ህዝብ በደንብ ያውቃል። የልደቱን የጀዋርን ወንጀል ያውቃል። በተለይ የልደቱን አጭበርባሪነት፣ የልደቱን ወስዋሳ ወራዳ ወራዳ ወራዳነቱን የኢትዮጵያ ህዝብ ያውቀዋል። ከመስከረም 30 በኋላ ምን እያደረጉ መሰላችሁ? ጥሪ እኮ እያደረጉ ነው። ይሄ እኮ public unrest እኮ እየጠየቁ እኮ ነው። አሁን ኑ የትኛው ክፍለ ሀገር ነው ልደቱ? ክፍለ ሀገሮች already ተጀምሯል። እምቢታው ተጀምሯል። የትኛው ትናንት ያቋቋማችሁት ወያኔዎች እነ ልደቱ እነ ጀዋር ያቋቋማችሁት የውሸቱ ፋኖ እሱን ተወርሰው እና እንየ ሆዴ እያለ እየዘመረ ነው እጀ ሰጠልህ። ያኛው እውነተኛው ፋኖ የጀግኖች ፋኖ ደግሞ በወንድማችን የሚመራው በፋኖ መሳፍንት የሚመራው ደግሞ ከመንግስት ጋር ተስማምቶ እየሰራ ነው። የኢትዮጵያን ጥቅም ማስጠበቅ ማስቀደም ስለሚበልጥበት። የወያኔዎቹ ፋኖ ግን ጎንደር ላይም እንዳደረገ ታውቁታላችሁ። እቅዳችሁ አልሰራም። ሌላው ምንድን ነው? እነ ጀዋር እዚህ ቄሮ ቄሮ ነቅቷል። ቄሮ የነቃ ነው። ዛሬ ኦሮሞ ያለ አማራ፣ አማራ ያለ ትግሬ፣ ትግሬ ያለ ጉራጌ መኖር አይችልም ብሎ የሚያምን well educated የተደረገ የተማረ አእምሮው የሰለጠነ ቄሮ ነው ያለ። እነ ጀዋርን ተከትሎ ኢትዮጵያን የሚያርድ ማንም ቄሮ የለም። ጥቂቶች ሊኖሩ ይችላሉ፣ ግን እነሱም በህግ ቁጥጥር ስር ይውላሉ። በምንም ተአምር ይሁን የአብይ መንግስት as far as I'm concerned ምንም ጥፋት የለውም። ምንም ጥፋት፣ ልብ አድርጉ። ከሰራው ጥሩ ነገር ጋር ሲታይ ምንም ምናልባት ጥፋት ብዬ የምለው በጣም ታጋሽ፣ በጣም ታጋሽ፣ እነ ልደቱን ያክል አጭበርባሪ ታጋሽ፣ እነ ጀዋርን ያክል በተለይ ልደቱ እንዴት በኢትዮጵያ የፖለቲካ platform እንደ ሰው ቁሞ ያውራ? This is my only question። እንደ ሰው ልደቱ እኮ አሁን ተደብቆ ሲወጣ ሲገባ መቅዘን የሚገባው እኮ ዱርዬ ሌባ እኮ ነው። አያችሁት? ልደቱ እንደ ሰው አሁን እንዲያውም ዛሬ ጠቅላይ ሚኒስትሩን ልደቱ አትርሱት እንጂ ልደቱ እኮ የወያኔ አቃጣሪ ሆኖ በሶማሌ ወንድሞቻችን ላይ የተደረገውን አላግባብ ጦርነት የደገፈ ብቸኛ ተቃዋሚ ነበር። ተቃዋሚ ብንለው እንግዲህ ታዲያ አሁን ምንድን ነው የበለጠ የኮሮና ጉዳይ justify አይደለም፣ የግብፅ የአባይ መሙላት all this በተለይ በመጨረሻ ተቃዋሚዎችን ያስፈራሩት ያሰለቸን የመለስ ዜናዊ፣ መለስማ he was your master። ልደቱ፣ መለስ ዜናዊ እኮ he was your master። He was paying you salary to do all this criminal, to do all this crime። እንዴ የምን መዘባ አይምታታብህ እንጂ እንደው ዝም ብሎ የኢትዮጵያ ሕዝብ የሚረሳ መሰለ እንዴ ልደቱ? እንዴ እጸድቅ ብዬ ባዝላት ተንጠልጥላ ቀረች እኮ ነው። እንዲያው ቦታ አታገኛትም በምንም ተአምር። ልደቱ እንደ ሻፈድህ እንዳበድህ ትሞታታለህ፣ አችልም። ህወሓትም አባትህ ወደ ስልጣን መጥቶ አይገባም፣ አይገባም፣ አይገባም። ስልክ የምትደውሉ ወንድሞቼ እህቶቼ ካላችሁ ሀሳብ በስልኬ ቁጥሬ ብቻ በፌስቡክ ሳይሆን በስልክ ቁጥሬ ትችላላችሁ። እና እናነቃለን። የነቃ ነው ህዝባችን፣ የበለጠ ደግሞ እናነቀዋለን። ልደቱ እኮ አሁን በቅርቡ ባህር ዳር ላይ ወንድሞቻችን ሳይገደሉ እኮ ባህር ዳር ላይ ዶ ስብሰባ እኮ ፊት ላይ ቁጭ አለ። ያን ጊዜ ነው የገባኝ there is something wrong፣ በዚህ ለውጥ ኃይል ላይ የሆነ ችግር እንዳለ የገባኝ ልደቱ ባህር ዳር ሂዶ እሺ እንደ ልደቱ አይነት አጭበርባሪ፣ እንደ ልደቱ አይነት ቀጣፊ፣ ወራዳ፣ የወደቀ ዛሬ ከወያኔዎች በስተቀር በሚዲያ ላይ ልደቱን የሚደግፍ እስኪ አንድ ሰው ንገሩኝ።
ከወያኔ መሀል ያደገ ወያኔ፣ የኦሮሞ ስም የያዘ ወያኔ፣ የአማራ ስም የያዘ ወያኔ፣ የትግሬ ስም የያዘ ወያኔ ሊሆን ይችላል። ግን ወያኔ in general ልደቱና ጀዋርን ብቻ ነው የሚደግፉት። ከዚያ ውጭ ማን ነው? ሰፊው የኢትዮጵያ ሕዝብ በፍጹም አይሞከርም፣ አይደረግም። ልደቱ መልሰ የአዲስ አበባ ልጅ እንደ ሌላው ቢቀር የአዲስ አበባ ሕዝብ አይረሳውም። ልጇን አስቀምተሃት፣ ልጇን ለወያኔ አስበልተህላት፣ አባቱን ጎጃም ላይ በመኪና አስገጭተው፣ ወሎ ላይ ስንቱን አስገድለህ ልደቱ አዲስ አበባ ቁጭ ብለህ ዛሬ በዚህ ሰዓት እንደዚህ ጦርነት ታውጃለህ እንደ በኢትዮጵያ ሕዝብ ላይ እንደገና? ኑና እንተላለቅ ነው አደለ? የ200 ሰው ድምፅ፣ ህፃናት ድምፅ እጅ ላይ አለ። ጀዋርም ከ80 በላይ ወጣቶች የእነሱ ደም እጅህ ላይ አለ። Both you are ወንጀለኛ። በተለይ ልደቱ ግን ዓይንህን በጨው ያጠብ ሌባ ዱርዬ። We know ኢትዮጵያን ብቻ ምንወድ በአንድነት ምናምን ኃይሎች የጀዋር አቋም እንደሆን እናውቀዋለን። ጀዋር ኦሮሞ ኦሮሞ ነው፣ ግን ኦሮሞም ደግሞ ለሁሉ ኦሮሞ አይደለም። ምን ምን አይነት ኦሮሞዎች እንደሚፈልግ እናውቃለን። በቅርቡ 86 ሰዎችን ሲያስገድል በተግባር አይተነዋል። የልደቱ ግን ቀማኛ፣ እዚያ ላይ የተንጠለጠለ ነገር ካለ ያን ሰርቆ መጥፋት ነው የልደቱ አመሉ። አቋም የሌለው ተራ ርካሽ ሰው ነው። አዎ አይቻልም። ይህንን ስናለቅስ ኑረን የመጣለን ለውጥ አሳልፈን በምንም ተአምር አንሰጠውም። አብይ በግልጽ ነው የምንናገረው። አብይ ይሄ አሁን ያለው አመራር ለኢትዮጵያ በጣም ወሳኝ ነው። በር ከፋችም በር ዘጊም ነው። እናንተ ስላጭበረበራችሁ ጩልሌዎች ቤተ መንግስት ለመግባት ብቻ አገር ሌላ ነገር አይደለም። ቤተ መንግስት ገብቶ ሱፍ ለመልበስ፣ ሱፉን እኮ ትለብሱታላችሁ፣ ግን የእናንተ ዓላማ ሌላ ነው። የባርነት ባርነትን ተመልሶ በወያኔ ላይ በወያኔ ስር ሆኖ ባርነትን መቀበል ነው። We reject that። 2 ዓመት እግዚአብሔር ይመስገን። እድሜ ለኦሮሞ ልጅ ለቄሮ፣ እድሜ ለአማራ፣ ለፋኖ፣ ለዘርማ፣ ለጉራጌው፣ ለጋምቤላው ነፃ ወጠናል። እድሜ ለለውጡ ኃይል በኦዴፓ በአዴፓ ውስጥ ላሉ በደቡብ ህዝቦች አሉ የለውጡ ኃይል ከፍተኛ ተጋድሎ አድርገው ነፃ ወጥተውናል። አንመለስም ወደኋላ። ጩልሌዎች በምንም ተአምር ከእኛ የምትቀሙት ነገር የለም። የእናንተን ወራዳነት ነው የበለጠ የምታስታውቁት አፋችሁን በከፈታችሁ ቁጥር። እሺ። በምንም ተአምር አብይ ከሰራው ካስመዘገበው የስራ ውጤት አንጻር ምንም ጥፋት የለበትም። ምንም እንደ ሰው በዚህ እንደው ለጊዜው ነው። ወደፊት ሊያጠፋ ይችላል። Of course he's subject to do so. Why? ሰው ነውና ስጋ ለባሽ ነው። አሁን ግን ምንም ጥፋት ምንም ይሄን አእምሮዬን ተኝቼ ተነስቼ ተኝቼ አየዋለሁ እኮ። ሆን ተብሎ የሚዘባርቅ አለ፣ በስሜት የሚዘባርቅ አለ። አብዛኛው ሰው በቃ በስሜት ዝም ብሎ በየዋህነት የሚነዳ አለ። ምንም ይሄ critical thinking ability የሌለው ማለት ነው። በተረፈ ግን ጥቂቶች ግን በተንኮል በሴራ እነ ልደቱ እነ ጀዋር 360ዎች ጠቅላላ የአማራ አክቲቪስት ነን የምትሉ ሞጥሟጣ ሌባ ዱርዬ በሙሉ ከመቀሌ ነው ትእዛዙ የሚመጣ፣ እናውቀዋለን፣ ገብቶናል። በምንም ተአምር ከእንግዲህ ወደ ኋላ አንመለስም። ወደ ኋላ አንመለስም። በምንም ተአምር የኢትዮጵያ ሕዝብ ከእንግዲህ ወደ ኋላ አይመለስም። የነ ልደቱን ማጭበርበር፣ የነ ልደቱን አቃጣሪነት በውጭ ሀገር ይኖር የነበረ አሁን በቅርቡ ከለውጡ በፊት ቀደም ብሎ የወጣ የደህንነት ሹም ነበረ የወያኔ። እሱ እንደተናገረው እንኳን በቅርቡ የምናየው በምንም ልደቱ ተቃዋሚ ሆኖ አያውቅም። በተቃዋሚ ስም የእሱ ስራ ደሞዝ የምንከፍለው የወያኔ ደህንነት መስሪያ ቤት ነበር የሚከፍለው። ይህንን አብይ ያውቃሉ። Therefore ቦታ አልሰጡትም። መንቀሳቀሻ ጨላጣ ትዝ ይላችሁ እንደ እኮ ወያኔም ተጠቅሞ ተጠቅሞ እኮ ልደቱን አውጦ የጣለው ሌባ እኮ ነው።
ከዚያ በኋላ መመረጥ አጥቶ አሁን እንኳን 10,000 እኔ ብገባ የ10,000 ሰው ፊርማ አገኛለሁ። ኢትዮጵያ የ20 30,000 ሰው አገኛለሁ። ልደቱ የ10,000 ሰው ፊርማ ማሰባሰብ አቅቶት ተመልሶ ነው የወደቀ። ተሰበረ፣ በቃ ወደቀ። ደጋፊ የለም። ግን ደጋፊ ባይኖረውም በወንጀለኛው በጀዋር ሚዲያ ቀርቦ፣ አማራ ገዳይ በሆነው በጀዋር ሚዲያ ቀርቦ፣ ጀዋር ጋር ተደምሮ ልደቱ ያደረገውን የኢትዮጵያ ሕዝብ አይረሳም። ያደረገውን ፉከራ፣ ዛቻ። ወንድሞቼና እህቶቼ የነቃነን ግን የበለጠ እንንቃ። ማንም ሰው የነቃ የተደራጀ ነው በዚህ ዓለም አሸናፊ የሚሆነው። ከዚያ ውጭ ዝም ብሎ አው ምን ቢባል ዋጋ የለውም። ይኸው ተመልሰው ደግሞ color ኡን ጀዋር ልደቱ color ኡ አልተለወጠ፣ አጭበርባርነቱ ሹላፍነቱ እንዳለ ነው። ምንም የተለወጠ ነገር የለም። እንደገና መጥቶ ደግሞ ሊያጭበረብር ምናልባት የረሳይ ሰው ካለ ብሎ እንዲህ ተቆልሎ ነው አለ። የፍርድ ቤት case አለበት። አገር ከተረጋጋ እነ ልደቱ ምን ይሆናሉ? ፍርድ ቤት ይቀርባሉ። እነ ጀዋር ፍርድ ቤት ይቀርባሉ። ስለዚህ ምንድን ነው መረበሽ ነው ያለባቸው። መረበሽ፣ ኢትዮጵያን ማጥፋት፣ መበተን then ማንም አይጠይቃቸውም። አገር የአብይ መንግስት ተጠናክሮ የኢትዮጵያ ሕዝብ ከሰሜን ወደ ደቡብ፣ ደቡብ ወደ ሰሜን፣ ምስራቅ ወደ ምዕራብ፣ ምዕራብ ወደ ምስራቅ እንደፈለገው ተዘዋዝሮ ማንም ሳይጠይቀው በህግ የበላይነት ስር ሆኖ መኖር ከጀመረ ኢትዮጵያ ውስጥ justice ን exercise ማድረግ እንጀምራለን። ህዝቡ ይጀምራል ማለት ነው። Then ወንጀለኛ የሰሩ ሰዎች እንዴት ነው ፍርድ ይታይ ይባላል። እነ ልደቱ አያችሁ፣ እነ ጀዋር አያችሁ ይቀርባሉ። ስለዚህ ያ እንዳይሆን በጣም መስመር በወጣ መልኩ ሌት ተቀን መስራት አለባቸው። በተረፈ እንበርታ። ተመልሼ እመጣለሁ። ወንድሞቼና እህቶቼ እግዚአብሔር ይስጥልኝ። ዛሬ ምሁር ነው፣ እመጣለሁ። የአብይን መንግስት እናግዝ። እንዲህ ምለው ምክንያት አለኝ፣ ምክንያት አለኝ። የለውጡን ኃይል እንደግፍ። ግድ የላችሁም። የመጣብን መከራ በነ ልደቱና በነ ጀዋር በመቀሌዎቹ በ 360ዎቹ ከሆነ ዘላለም ዘላለም አመድ በራሳችን ላይ የሚያስረጭ ነው። ግን እግዚአብሔርም አሳልፎ አይሰጠንም። ዛሬ ኢትዮጵያ ውስጥ አይታችሁት ከሆነ የኮሮና ቫይረስ case የተያዘም ሆነ በኮሮና የሞተ ወይም የተያዘ ከጅቡቲው በጣም ያነሰ ነው። Why? ለምን ይመስላችኋል? Leadership ነዋ። እና አብይ አመራሩን ስትራቴጂያቸውን አይደለም ለኢትዮጵያ ለአፍሪካ በሙሉ አብይ ተጠሪ ሆኖ እየሰራ ነው። ተመልከቱ፣ leadership ነው ሁሉም ነገር የሚነሳው። እቁብም ብትሉት፣ እድርም ብትሉት፣ ቤተሰብ ማስተዳደርም ብትሉት፣ ድርጅት ማስተዳደርም ብትሉት፣ ወረዳም ማስተዳደር፣ ቀበሌም ማስተዳደር ብትሉት፣ አገር መምራትም ብትሉት leadership quality ን ይጠይቃል። አብይ የተዋጣለት ነው። ለዚያ ነው የኮሮና ቫይረስ case ኡ የቀነሰው፣ affect የተደረገው፣ የሚሞተው ሰው የቀነሰው። ዛሬ ከጅቡቲ መመጻደቂያ አይደለም፣ ግን የስራ ውጤት ነው። ስለዚህ የሚሰሩ ሰዎችን እንደግፍ። ወሬኞችና በሀገር ላይ ብጥበጣ የሚያውጁትን እነ ጀዋርና እነ ልደቱን ደግሞ አንገታቸው ላይ እንቆማለን፣ ቁመናልም። Thank you very much። እመጣለሁ።